ቤተክርስቲያናችን በእነዚህ በሶስቱ ብቻ ሚዲያዎች መወሰን አለባት ብለህ ታምናለህ? መምህር፣ እንደው እንዴት ነውስ ሌሎች ሚዲያዎች እንደ ማህበረ ቅዱሳን፣ እንደ ኢቲአርት፣ እንደ EOTC ማደግ የሚቻለው እንዴት ነው ትላለህ?
እሺ፣ ወደዚህ ጥያቄ ደግሞ ስመጣ ቤተክርስቲያናችን በጣም በብዙ ሚሊዮን የሚቆጠሩ ምዕመን ያላት ናት። ሌላው አይደለም፣ በቤተክርስቲያናችን የመረዳዳት ነገር በጣም የለም። ለምሳሌ አሁን ጂሮ ይርጋለም አርሴማ በዙሪያ ያሉትን 10 ቤተክርስቲያኖች በላይ ያስተዳድራል። ጧፍ በመላክ፣ ልብሶችን በመላክ ማለት ነው። ልደታ እዚህ ጋር፣ ራጉኤል እዚህ ጋር፣ የተለያዩ ቦሌ መድኃኔዓለም በዙሩ በአካባቢያቸው ብዙ store ውስጥ መጋዘኖች የተቀመጡ ልብሶች አሉ። ከዛ ልነሳ ስለፈለኩ ነው። ብዙ ጧፎች አሉ። ብዙ የተበላሹ ያሉ እቃዎች፣ ንዋየ ቅድሳቶች አሉ። እነሱን በዙሪያቸው ላሉ 100 ቤተክርስቲያን፣ አንድ ልደታ ለ100 ቤተክርስቲያን ገጠር ላሉ ጧፍና የካህናት ልብስ፣ ንዋየ ቅድሳትን መላክ ትችላለች። ወደዚህም ስመጣ ደግሞ ከዛ ያለ የወረደ ይሄ የመረዳዳት ነገር፣ መንፈሳዊ ነገር የማየት፣ መንፈሳዊ ነገርም ስናስተምር ደረቅ ባለ መልኩ አይደለም። አሁን ወጣቱን እያዋዛኸው ይሄ ነገራቶችን እያጣቀስክ ካልሆነ በስተቀር ድርቅ ያለ ትምህርት ሲሆን አንደኛ በኦርቶዶክስ ስትኖር ብቻ ፈተና አለ። እውነተኛ እምነት ሃይማኖት ስለሆነች በዛ አንተን ለማውጣት በደካማ ጎን ብዙ ፈተናዎች አሉብን። አሁን እኛ ቀልድና ስትጀምር live የሚገባው ሰውና ትምህርት ስትጀምር live የሚገባው ሰው በፍጹም አይገናኝም።
የተለያየ ነው።
የሆነ ጸብ ሲኖር ለምሳሌ አሁን የሆነ አንድ ሰው ነበርና የወይብላ ጊዜ live የሚገባ ሰው፣ ወይብላ live ነበርኩና ወደ 14,000 ሰው ነው live የሚገባው። የሆነ ነገር ላይ ደግሞ live ስትገባ ለትምህርት ሲሆን ደግሞ 50 እና 100 ሰው ነው የሚሆነው።
እሱም ከገባ ጥሩ ነው።
እንደ እችን ያህል ሰው ነው የሚገኘው። እና ምንድነው ይሄ ወጣቱን ማንቃት አለበት፣ ምዕመኑ መንቃት አለበት። አንደኛ ባለው ነገር ይሄን social media ዎችን እንዲበረታቱ፣ ሌሎች ተቋማት እንዲከፈቱ፣ social media ተቋማት እንዲከፈቱ፣ እነሱንም በዘላቂነት በስሜታዊነት አንድ ሁለቴ ረድቶ የሚቆም ሳይሆን በዘላቂነት ራሱን እስኪችልበት ድረስ guide የሚደረግበት ነገርና ለሌሎች አሁን በጣም እየተዳከምን ያለ ነው። በዚህ ነው የሚገርምህ ነገር መስቀል አደባባይን edit አድርገው መስቀል አደባባይን ሙስሊሞች ኢድ አደባባይ ብሎ ለመሰየም የፈጀባቸው አንድ ቀን ነው። በውስጥ ተደራጅተዋል።
ተጋግዘዋል። በውስጥ
በደንብ በውስጥ post መደረግ አልጠበቀባቸውም። ይሄ እንትን ማድረግ አላስፈለጋቸውም። በውስጥ ጨረሱት። ጠዋት ሲነሳ ኦርቶዶክሳዊ መስቀል አደባባይ ኢድ አደባባይ ነው የሚለው። ኦርቶዶክሳዊ ደግሞ edit ለማድረግ የሀገር ቪዲዮ ተሰርቶ ነው እንደገና ሁሉም ሰው ገብቶ ወደ መስቀል አደባባይ ቀየረው ማለት ነው። እኛ መስቀል አደባባይ እንትን ስንል ያው ፕሬዚዳንቱ ደግሞ ባለፈው ጠቅላይ ሚኒስትሩ አብዮት አደባባይ ብሎ ጠርተውታል። መስቀል አደባባይ ማለት እስከ ማሳፈር ድረስ ማለት ነው። በብዙ ነገራቶች አሉ ኦርቶዶክሳውያን ድምጽ የምንሆንበት የምንችለው። ከዛ መካከል ደግሞ አሁን ላይ ዘመኑን ሐዋርያው ቅዱስ ጳውሎስ ዋጁ ስለሚል ዘመኑን ደግሞ የምንዋጅበት social media ስለሆነ ከሊቃነ ጳጳሳት ጋርም ከላይም እያወራው ነበር። ያው ውስጥ ጠቅላይ ቤተ ክህነትን በብዛት ስለምገባ የሚስተካከልበትን ነገር እስኪ ለምን አይመቻችም? በፊት ምናልባት ሐዋርያት በእግራቸው ከዛ እየሄዱ ያስተምሩ ነበር። እዚህ ቁጭ ብለህ ግን አንተ አሁን ብዙ ሺዎች እንዲመለከቱ ማድረግ ይቻላል። ለምንድን ነው ሊቃነ ጳጳሳት ወደፊት የማይወጡት? መምህራን፣ የቤተክርስቲያን መምህራኖች ለምን አይወጡም? ጉባኤ ላይ ብቻም ሳይሆን ከጉባኤ በላይ እኮ ነው። እዚህ ያላመነ አለ። ጉባኤ ላይ ያመነ ብቻ ነው የሚመጣው። እዚህ ጋር ደግሞ ጥያቄ ያለበት ሰው፣ የሚጠራጠር ሰው ብዙ ሰው አለና እንደ ትልቅ ጉባኤ ለምን አይታይም? Social media ላይ ብዙዎች ለጥቅም ነው። አሁን ምናልባት ዩቲዩብ ምናምን ለጥቅም ሊሆን ይችላል። ነገር ግን ጥቅም ብቻ አይደለም፣ ብዙ የሚድንበት ሰው አለ። በጣም አሁን አንተ አንዳንድ ኦርቶዶክሳዊ የሚያናደኝ እንደዚህ ስታወራ ለጥቅም ፈልገህ ነው እንጂ ይልሃል። የሚማረውን አያውቅም። በውስጥ ያለው ተችኝ ተች እኛ አሁን በቲክቶክ አሁን እስካሁን ምንም ያገኘነው ነገር የለውም ቲክቶክ። ግን አንዳንድ ሰው እንደዛ የሚመስለው ነገር አለና ተቺ ቀድሞ ተቺም ኦርቶዶክስ ነውና ከዚህ ይልቅ ግን በአንድነት ቆመን ሌሎች ሚዲያዎች እንዲበረታ በብዛት እንዲከፈቱ ማድረግ፣ እነሱን የምናግዝበትን ነገር ብናመቻች መልካም ነው ብዬ አስባለሁ።